ለምን ታሰርሽ? ምንድን ነበር ያለው?
እያስጨነቀኝ ነው። በፖሊስም ስገባም ስወጣም እየደወለ መድኃኒት ጠጥቼ ራሴ ማጥፋት፣ ሁለት ደግሞ ራሴ መታነቅ ነው። ልጆቹ ሳያዩኝ የምፈልገው ሁለት ብርጭቆ መድኃኒት ጠጣሁኝ።
አበሻስ ተመስገን በየነ መጥቶ አርዕስተ ዜና ሲል ነው የሚዝናናው።
ግባለት ከእንግዲህ በኋላ ከደሞዜ ላይ ግብር አይቆረጥም። ናቷ አረ ወፍ ከስራ ተባረር።
አዲስ ህግ ወጣ እንዴ?
እሙዬ።
ወይ።
እዛናሽ እንዴ?
ትጠራጠሪያለሽ?
ክሩዝ ላድ።
ኧረ ላንድ
እናቱ ወደ ውስጥ ብትገባ ታመልጠኝ።
ወገን መተናል፣ አባሬም አለ መተናል ነው የምንላችሁ።
በሌላ ጣዕም መጣው እንደ ከረሜላ። አሁን በቃ ጉድ ነው የሚፈላ፣ ሙድ ውስጥ ገብታችሁ ያለ ኬላ። እስኪ ደግሞ በሉፋ ፈሽ ለጠላት ነው ጓገጭ የሚባለው፣ አሁን የሚሻለው ነው ወስ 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 ቀስ በቀስ መለስ ቀለስ እንዴ ኧረ ስማ።
ብዙ ነገር ተነገረ፣ ተረት ተረት ተረተረ፣ የነበረ ያልነበረ ወርቅና ሰም ዘረዘረ፣ ብራናው መረመረ፣ ትልቅ አለት ፈለፈለ፣ እሳት ውሃ ቀላቀለ፣ እኔን እኔን የመሰለ። ላምጣ ውስኪ ካከጨዋታ፣ old school new school ታሪክ አላታ፣ ሰርተ ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ። ነገ ማን ነገ ማን ነገ ማን ነገ ማን ነገ ማን ነገ።
አስካለ።
ስሜን አትጥራ አንተ፣ ስነ ስርዓት ያዝ። እንደዚህ አይደለ?
አጠፋው
በቀደም ወደ ተሳፋሪ ዞራ እየነዳ መሀል አስፋልት ላይ ሲናፋል ጥሳየት
ፍቅረኛሞች እየተሳሳሙ እኮ ሲሄዱ እኮ ነው ወደኋላ ዞሬ እያየው።
እሺ ቢቆምብስ?
ምንድን ነው የሚቆመው?
መኪናው ነው። መንጃ ፍቃድ፣ መንጃ ፍቃድ።
እሺ ያው።
መኪናው ዘይት አለው?
ዋው ዘይት
በሱ ጠብሶ ብለኛል። አንተ ቶሎ በል።
Please።
ቶሎ በል ታርጋ ፍታ በእናትህ።
ብለው የለም እኮ ስራ እስካለ እንዴት ነው?
አለ።
ዛሬ ግን አንላቀቅም። እኔ ነኝ የማውቀው። ብቻ አላገኘውም። ዛሬማ አንላቀቅም።
አንቺ የሚያስታውሰኝ ነገር ነው። አይገባሽም።
ዛሬ
ምንድን ነው የተፈጠረው? እኔ ለምንድን ነው የማትነግረኝ?
እናቱ ወደ ውስጥ ብትገባ ታመልጠኝ። ለምንድን ነው ያልነገርከኝ?
አይደለም፣ ቆይ ላስረዳህ፣ ላስረዳህ።
ለምንድን ነው ያልነገርከኝ?
ቆይ ምንድን ነው ያልነገርኩህ?
ተዋወካት። አፈር ድሜ በልተህ ስልኳን ወሰድክ። የፈረደበት ቴሌግራም ላይ እንቅልፍህን አተጀንጅነ በአካል ለመገናኘት ቀጠርካት። የመጀመሪያው date ላይ እናትህ አይታውም ሰምታውም ማታውቀው ምግብ ጋበዝካት። እንግዲህ ይሄ ሁላ መጋጋጥ የአንድ የአይጥ ጉድጓድ የምታክል ቀዳዳ ውስጥ ለመቦሸቅ ነው። እኩዮችህ 10 ቦቲ ጅቡቲ አሰማርተው አፋቸውን ዘግተዋል። አንተ ይሄን እኛ ጋር መተህ እንደ ጀብድ ታወራለህ። ገጣባ።
What?
ገፌ እኔ አላምንም። መኪና ተሸምቶ እንደ
ትጠራጠሪያለሽ?
ደግሞ ምን ክሩዝ ላድ?
ኧረ ላንድ ክሩዘር ነው። አንቺ ምን ሆነሽ ነው?
ስማ፣ እኔ በ5 ዓመቴ ነበር አባቴ መኪና የሚያስነዳኝ። ልጁ ልጁ ነው check እናድርግ።
እንጃ።
ስፖኪዮ ረገጭ፣ ስፖኪዮ ረገጭ እንሂድ። ምንድን ነው ምን ጸባይ ሊቀየር?
አንቺ ነድቻለሁ አላልሽም እንዴ? አህያ ነው እንዴ ነዳው?
ማርሹ የማይዞርልህ ከሆነ መናገር ነው። መኪና ብለው ምንድን ይሸጡልህ ደግሞ ምን ባለ ሶስት ነው መርገጫው፣ የኛ ባለ አንድ ነበር።
ምን ልጓሙ ነው የአህያው? ልምጭ እኮ ነው የቀረሽ። በቃ እኮ ጨረስሽ እኮ። ሁሌ አውቃለሁ፣ በቃ ሁሌ አውቃለሁ። አይከፈልበት አትጠይቅም እንዴ ካላወቅ? ኧረ እናንተማ አህያ በርክቷል። እንኳን ይሄ መኪና ውረድ በእናትህ።
እሙዬ።
ወይ።
እዛናሽ እንዴ?
አልገባኝም። ምን ለማለት ፈልገህ ነው?
ፍቅርሽን ልቆጣጠረው አልቻልኩም ነው የምልሽ።
እስኪ ነጠጋ በል።
እሙዬ።
ዘና በይ ቆሻሻ።
ግባለት ከእንግዲህ በኋላ ከደሞዜ ላይ ግብር አይቆረጥም። ናቷ አረ ወፍ ከስራ ተባረር።
አዲስ ህግ ወጣ እንዴ?
እኔ የምልሽ።
ናቷ።
ምንድን ነው?
ዛሬ እኮ ቀበሌ ሄጄ መታወቂያ ለወጣ የአደጋ ጊዜ ተጠሪ ሲለኝ አምቡላንስ አልኩ። ተሳሳትኩ እንዴ?
ኧረ ምን ቦታ
እንዴት የሰው ልጅ ለመዝናናት ብሎ ቲቪ ይከፍታል እንዴ? ለምንድን ነው እንደኔ beach ዳር ቁጭ ብሎ ፀሐይ እየሞቀ ጁሱን እየጠጣ የማይዝናናው? እኔ እኮ ይገርምሻል እኮ አሁን አረቦች ተነስተው ሸርሙጢታ ቢቻ ቢቺታ የሚለውን ሙዚቃ ከፍተው የተዝናኑ ነው ያለሁት። ሀበሻስ ተመስገን በየነ መጥቶ አርዕስተ ዜና ሲል ነው የሚዝናናው።
ከእሷም አንደበት ከተስፍሽም አንደበት እንሰማዋለን ማለት ነው። እንኳን በደህና መጣችሁ።
እንኳን ሰላም ቆየሽን።
ቲጂ ሳይዘልቅ ችግር ውስጥ ገባሽ። እስቲ ምንድን ነው የተፈጠረው? እውነቱን ለሁሉም እንንገራቸው። ምንድን ነበር የተፈጠረው? ለምን ተዘጋ? ለምን ታሰርሽ? ምንድን ነበር ያለው?
የታሰርኩትኝ በምርቃቴ ማግስት ሐምሌ 5 ምርቃቱ ነበር። ሐምሌ 6 catering ብዙ ነበረኝ። 5 ሰዓት ድረሽ ተብዬ 9 ሰዓት ደረስኩኝ። ከዛ የደረስኩባት ልጅ ተናደደች። ሰው ተበተነባት። ሲበተንባት እቃውን ከለከለች። እቃውን ስከለከለኝ እቃውን የተከራየሁበት ሰውዬ የ7 ዓመት ደንበኛዬ ነው። 7 ዓመት ሄጄ እቃ ስከራይ መታወቂያ ሲዤ አላቅም ወይ ደግሞ ብር ከፍዬ አላቅም። Already ቤተኛ ነኝ። ሄጄ የምፈልገውን እቃ ነው የማመጣው። ሐምሌ 6 እኔ ስራውን እየሰራው ሹፌር ሄዶ እቃውን ይዞ መጣ። ሰዓት ረፈደ። ከዛ በኋላ እቃው ዛሬ ቆይ ነገ ያልኩት። ከዛን ጻፊ ላይ ሲደውል እኔን አያገኘኝም፣ እኔን አያገኘኝም። ከዛም በቃ ምን አስባ ነው ብሎ አሳሰረኝ።
ለምን ታሰርሽ? ምንድን ነበር ያለው?
እያስጨነቀኝ ነው። በፖሊስም ስገባም ስወጣም እየደወለም ጸሐፊዋንም ቤትሽንም አውቀዋለሁ፣ ድርጅትሽንም አውቀዋለሁ፣ መግቢያሽንም አውቀዋለሁ ይለኛል። እኔ መግቢያ መውጫ አጣሁ። አንድ መድኃኒት ጠጥቼ ራሴ ማጥፋት፣ ሁለት ደግሞ ራሴ መታነቅ ነው። ልጆቹ ሳያዩኝ የምፈልገው ሁለት ብርጭቆ መድኃኒት ጠጣሁኝ። ልበሽ ብትለኝ፣ ጫማ ብታቀርብ፣ ልብስ ብታቀርብ እኔ ፍላጎቱ የለኝም። ከራሴ ጋር አይደለሁም።
እዛ ባለው crowded፣ እዛ በተፈጠረባት ነገር ዘግይታ የመድረስ ደግሞ ትልቁ የቢዝነስ ችግሩ ምንድን ነው? Location ን አለማወቅ።
አሰረኝ። ከዛን ታሰርኩኝ። እስር ቤት ሆኜ ባጋጠመኝ አንደኛው እስር ቤት የቆየሁትኝ 8 ቀን ወይ 7 ቀን የቆየሁት፣ እሱን ተሯርጠው ዋስፈልገው አስፈቱኝ። ሲያስፈቱኝ ያስፈቱኝ ሰዎች እኔ ባለዕዳ የሆንኩባቸው ሰዎች ናቸው ያስፈቱኝ። እውነቱን ለመናገር ቼክ የመታሁላችሁ ሰዎች፣ ቼክ ያልመታሁላችሁ ሰዎች በቃ ችሊ ታስራ ምንም ስለማታረግ እዚህ እስር ቤት ከምትቆይ እኛ እናዋጣና የሚሸጥም ነገር ካላሸጠን እናስወጣ ብለው አስወጡኝ። ከእስር ቤት ጨርሰውልኝ በዋስ በጠበቃ ስወጣ ልብሴን አዘጋጅቼ ቁጭ ብዬ ነይ ትፈልጊያለሽ ተብዬ ስወጣ ወደ አንደኛው እስር ቤት ነው ያመዘንኩት። እኔ ወደ ቤቴ እንደምገባ ነበር የማውቀው። ለካ ሌላ እስር ነው የጠበቀኝ። ሌላ እስር ደግሞ የጠበቀኝ ምንድን ነው? ልጄ ከምታመጣው ከባለ